አታምጣው ስለሆነ ተቆልለው አለ። ግን እውነት ዳኔና ሜሮን እውነት እንደ ሰው ብታስቡና እንደ ሰው ትክክል አይምሮ ቢኖራችሁ መልካም ነው። ትናንትና ምን ስትሉ ነበር? ዛሬ ምን ስትሉ ነበር? ቆይ ሰው እንደ እስስት ነውና እንደ እባብ ነው እንዴ? እኔ የሚገርመኝ ማለት ነው። አፋችን ግን ስንት ነው? ሩታ እንደዚህ ብትሆን ተጠያቂ ዳኒና ጽጌ ፍቅር ክብርትሴ ክብርትሴ ሲሉ ነበር። ስለዚህ መጥተው ሊጠይቁ ሲሉ ደግሞ ይህን ያህል ክብር ለሰው ልጅ ክብር የማይኖራቸው በጣም ቆሻሾችና የወረዳቸው ናቸው። በእውነት ቤቴ ፈጣሪ እንጂ የሰው አይደለም። ምን ነው ለቤታችሁ ወይም ለተከራያችሁበት ቤት እንዲህ ቅንቅ እናደርጋችሁ? ሀብታም ሀብታም አጫወታችሁ ሰው አይደላችሁ እንዴ? በራሳችሁ ጥፋት ደግሞ ሰው ላይ ትቆራራላችሁ እንዴ? እንዴ አናደዳችሁት። ወደ ድሮ ፍቅረኛው እውነት ይሁን ውሸት ይሁን prank ይሁን ዞር አለ። በቃ እንዴ ምንድን ነው? ምን ሁን ነው የምትሉት? እስኪ ልጁን ምን ይሁንላችሁ እንዴ? ዳኒ ግን ወንድ ነህ ወይስ ጅል ሴት? እንጂ እኔ እውነት ጠንካራ ሴት እንደዚህ ያለ አይደለም። ያቺ ደግሞ የሆነሽ ዝሆን የገጠር ጉስጉሻ የምትል ጎታ ትገርማለች በእውነት። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾች የቤተሰቦች በአጠቃላይ ሰው ዘር በሙሉ ሰላም ሰላም ብያለሁ። እንኳን አደረሳችሁ ለእመቤቴ ቅድስት ድንግል ማርያም እንዲሁም ለአስቶሪ ብያለሁ። ሁሉ አማን ነው፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። እናንተስ እንዴት ናችሁ? ሁሉ አማን ነው ወይ? እግዚአብሔር ይመስገን። Like እና share subscribe በማድረግ ቤተሰብ ይሁኑ ውዶችዬ። ይዤላችሁ የመጣሁት እንግዲህ ጽጌና አብርሽ ሩታን ሊጠይቁ ሲሄዱ እንደ መሀይም አትሏቸው ህፃን ህፃን አትሏቸው መሀይም ዝም ብሎ የሆኑ ገገማዎች እንግዲህ ልጆቹን እንደ ውሻ አባረው አውጥተዋቸዋል ማለት ነው። ግን ለምን ምክንያት ምንድን ነው ይህን ያህል? እናንተ ግን ጤነኛ ናችሁ ወይስ ከምኑ እንመድባችሁ? እስኪ ንገሩኝ። እውነቴን ነው የምላችሁ የአብርሽና የሩታ የዳኒና የሜሮን ነገር እግዚአብሔር ይሆናችሁ።